ቤተልሔም ስሄድ አይሻለው፣ ቀራንዮም ስሄድ ፍጹም አትለይም ከልጅሽ። የአንቺስ ልዩ ነው ፍቅርሽ፣ የአንቺስ ልዩ ነው።
ጉዞ ወደ ኦርቶዶክስ። ፓስተሩና ሁሉም አባላት ኦርቶዶክስ ሆነዋል። በሀገረ እንግሊዝ በርካታ አባላት
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቱብ ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። በአገረ እንግሊዝ ከፕሮቴስታንቱ ወደ ጉዞ ወደ ኦርቶዶክስ አድርጓሉ ማለት ነው። የሚመኑ ከነ ፓስቴሩ ወደ ኦርቶዶክስ እናት ኦርቶዶክስ ቤተክርስቲያን ተቀላቅለዋል ማለት ነው። ቀድመን ብለን የምናየው ቪዲዮ ይሆናል። በሁለተኛ ቪዲዮአችን የሚሆነው የእመቤታችን የፍልሰታ ጾም እንዴት እያለፈ ይገኛል የሚለውን ከሰሜነሽ ኪዳነ ምሕረትና ከዝጊቴ አቦ ሱባኤኑም እንዲሁም ደግሞ ከሰዓት መዝሙሩንም ይዤላችሁ መጥቻለሁ ማለት ነው። ማታ ልክ እንዳላፋት ነው። እጅግ የሚገርም ድንቅ ድንቅ ታምራትም እየተገለጡ ይገኛሉ። በዛም በቪዲዮ አብረን የምናየው ይሆናል። በሁለተኛ ቪዲዮአችን በሶስተኛ ቪዲዮአችን የሚሆነው ኢየሱስ ክርስቶስ በኦርቶዶክስ እንዴት ይሰበካል የሚለውን ይኖርበታል፣ እሱ ከሱ ቃል ፈቀቅ አንልም እያለ እያስተማረ ይገኛል ማለት ነው ወንድማችን። በዛው አያይዘን ደግሞ ወንድማችን የልደተ ቃል ማለት ነው። በዛውም አያይዘን የምናየው አንዲት ከምንፍቅና ዓለም ከፕሮቴስታንት ማለት ነው ከኢየሱስ ክርስቶስ ጋር date እየወጣው ነው ብላ ቪዲዮ ሰርታ ነበር እንደሚታወቀው። በዛ ቪዲዮ ላይ ደግሞ ጋዲሳ አስተያየት ሰጥቷል ማለት ነው። በዚህ ልክ በኢየሱስ ክርስቶስ መቀለድ አልነበረባችሁም። በእውነቱ እግዚአብሔር ልቦና ይስጣችሁ ማለት ይገባናል ማለት ነው። በመጨረሻችን ቪዲዮአችን የሚሆነው የሃይማኖትን ጦርነት እያነሱ ይገኛሉ እያለ እነ ዘርፌን ከፕሮቴስታንቱ ዓለም እነ በጋሾንም ደግሞ እየጠቀሰ ይገኛል አንድ ወንድማችን። እሱንም ቪዲዮ የምናየውና በቪዲዮ እንደምትማሩና አዳዲስ መረጃዎች እንደምታገኙ ስለማልጠራጠር like በማድረግ ጀምሩልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎች እና በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
ጉዞ ወደ ኦርቶዶክስ። ፓስተሩና ሁሉም አባላት ኦርቶዶክስ ሆነዋል። በሀገረ እንግሊዝ በርካታ አባላት የነበሩት ሆፕ ፕሮቴስታንት ቤተ እምነት ሆፕ ቸርች መላው ጉባኤ ከነመሪዎቹ ወደ ኦርቶዶክሳዊት ቤተ ክርስቲያን መጨመራቸውን በድረ ገጻቸው አስታውቀዋል። ሃሊፋክስ በተባለችው ከተማ የሚኖሩት ፓስተሩና አማኞቹ እንደገለጹት ትክክለኛዋ የክርስቶስ ቤተ ክርስቲያን ወደ ሆነችው ወደ ኦርቶዶክስ እምነት ስንመለስ እጅግ ደስ እያለን ነው ብለዋል። ወደ ኦርቶዶክስ ለምን እንደተመለሱ ሲገልጹ በመጽሐፍ ቅዱስና በክርስትና ታሪክ ስናጠና የነበረው ትክክለኛ ሕይወት የምትኖረው የኦርቶዶክስ እምነት ነች። ኦርቶዶክስ የክርስቶስን አስተምህሮ የተከተለች እውነተኛይቱ የክርስቶስ ቤተ ክርስቲያን ናት። ኦርቶዶክስ የመጽሐፍ ቅዱስን መሰረት ያደረገ የእምነት አስተምህሮና የተቀደሰ ክርስቲያናዊ ሕይወት ያለባት እውነተኛይቱ የክርስቶስ ቤተክርስቲያን በመሆኗ የእርሷ አባል በመሆናችን እጅግ ደስ ብሎናል ብለዋል። የፕሮቴስታንቱን ፓስተርና አማኞችን ተቀብላ በማስተማርና የንዑሰ ክርስቲያን ስርዓት እየፈጸመች ያለችው የምትገኘው ኦርቶዶክሳዊት ቤተክርስቲያንም ለእግዚአብሔር ምስጋናዋን አቅርባለች።
ቤተልሔም ስሄድ አይሻለው፣ ቀራንዮም ስሄድ ፍጹም አትለይም ከልጅሽ። የአንቺስ ልዩ ነው ፍቅርሽ፣ የአንቺስ ልዩ ነው ፍቅርሽ። ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም እልልል።
ባይገባኝም ዝም የሚል ልሳን በዘባነ ኪሩብ ለሚቀመጠው በእሳት ድንጋዮች ቅጥርላት ዘምሩ ለእግዚአብሔር፣ ዘምሩ ለእግዚአብሔር፣ ለጌታ ዘምሩ፣ የተከበረ ነው በሰማይ በምድር፣ የተከበረ ነው በሰማይ በምድር። አውቀዋለሁ ደጅሽ የእረፍት ቦታዬ፣ ጽኑ ሰላም ጸጥታ ማግኛዬ፣ የት ሄዳለሁ አልልም ሲከፋኝ፣ ኪዳነ ምሕረት አንቺ ያለሽ። የት ሄዳለሁ፣ የት ሄዳለሁ አልልም ሲከፋኝ፣ ኪዳነ
ምን አለ? ቆሰለ፣ ስለ በደላችን ደቀቀ። እስኪ በቃው ድረስ ገረፉት፣ ቀጠቀጡት፣ አሳመሙት፣ መስቀልን አሸከሙት። የደህንነታችንን ተግሣጽ በእርሱ ላይ ነበራል። የምናችን ተግሣጽ የደህንነታችን የሰላማችን አርማ በእርሱ መከራ ላይ የተመሰረተ ነው። እኔና አንተ ዛሬ በጸጋ እንዲያው በጸጋ ያለ ስራ አገኘነው የምንለው ድህነት ስራ የተሰራበት ነው። በማን ስራ? በክርስቶስ ኢየሱስ። የምን ስራ? የመከራ ስራ የተሰራበት፣ ሞት የተከፈለበት እኮ ነው። እኔና አንተ እንዲያው በጸጋ አገኘነው የምንለው መዳን ዛሬ ጸጋው በእምነት አድኗችኋል፣ ይህም የእግዚአብሔር ስጦታ ነው እንጂ ማንም እንዳይመካ ተብሎ የተነገረው እርሱ ግን ላውራ ቢልበት የሚመካበት የከፈለው መከራ አለው። ዝም ብለን ሳንመጻደቅ የተቀበልነው ይህ ደስታ፣ ይህ ድህነት በእርሱ ሐዘን በእርሱ መከራ የተወለደ ነው። ለዛ እኮ ነው እኮ በጣም የሚያስገርመው እኮ ፍቅሩ። እውነቱን ለመናገር ቀጠላልና እንደዚህ አለ፣ ስለ በደላችን ደቀቀ፣ የደህንነታችን ተግሣጽ በእርሱ ላይ ነበር። በእርሱ ቁስል እኛ ተፈወስናል። እርሱ ይቆስላል፣ አንተ ትፈወሳል። እሱ ይራባል፣ አንተ ትጠግባል። እርሱ ይጠማል፣ አንተ ከመጠጡ ትረካል። እሱ ይራቆታል፣ አንተ ትለብሳለህ። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን አለ። አድራሻችን ጠፋ። ከኛ እያንዳንዱ ወደ ገዛ መንገዱ አዘነበለ አለ። እግዚአብሔር የሁላችንን በደል በልጁ በኢየሱስ ክርስቶስ ነው ያኖረው። ተጨነቀ፣ ተሰቃያል፣ አፉንም አልከፈተም። ሲሰድቡት ዝም፣ ሲያንቋሽሹት ዝም፣ የእሾህ አክሊል ሲያደርጉለት ዝም አለና በመከራው እኛ ልጆቹን ወለደን።
ጌታችን ኢየሱስን የቆሎ ጓደኛ አይነት ነገር ማድረግ ይህ በጣም ምን አይነት፣ እኔ አሁን እንደው አንዳንድ ቃላቶች ጌታ በሚያውቀው አሁን ጭራሽ መሀል ላይ ምን አለች አንቺ ሰምታት ከሆነ፣ ክብር ምስጋና ለስም አጠራሩ ይሁንና በጣም ጥንቃቄ ይፈልጋል። ስለ ጌታችን ስናወራ okay ጥንቃቄ ይፈልጋል። Wine ጠጪ አለኝ። ከዛ በኋላ no, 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 no፣ አሁን ኃጢአት ነው እሱ፣ አንተ በነበርክበት ጊዜ ነው normal የነበረው። እቺ ደነዝ፣ ይቅርታ አድርጉልኝ ለቃላት አጠቃቀሚ፣ ይቅርታ አድርጉልኝ ለቃላት አጠቃቀሚ። ጌታ ምስክሬ ነው የምላችሁ። አሁን እንደው ኃጢአት የሆነና ያልሆነ ነገር እሷ ናት ለክርስቶስ የምትነግረው። ምን አይነት mindset ያላቸው ሰዎች አንዳንዴ እንደዚህ አይነት ሲጀመር of course ክርስቲያንም አይደለችም ሲጀመር፣ okay። ግን በእንደዚህ አይነት mindset ክርስቲያን ነኝ ከምትሉ atheist ብትሆኑ ይሻላችኋል። አትሆኑ ክርስቲያን። የአጉል መጨማለቅ፣ okay፣ ጌታችን ላይ በዚህ ደረጃ ማላገጥ፣ የቆሎ ጓደኛ ይመስል እንዴ shopping ይዤሽ ልሂድ አለኝ። ምንድነው አሁን ማስተላለፍ የተፈለገውስ መልእክት ምንድነው?
በጣም አደገኛ እልቂት ሊፈጥር ስለሚችል ጦርነት ልነግራችሁ ነው። ይህን ስላችሁ በሰሜንና በተለያዩ በሀገራችን ክፍሎች ስለሚደረጉ ጦርነቶች እያወራሁ አይደለም። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ እየተደረገ ያለው፣ በተለይ በፕሮቴስታንቱ ዓለም እየተደረገ ያለው የቅድስት ቤተክርስቲያን ምልክቶች የሆኑ ነዋያቶቻችን፣ ቅዱሳኖቻችን፣ መጻሕፍቶቻችንና የአምልኮ መገልገያዎቻችንን በሙሉ በመናፍቃን ፕሮቴስታንቶች ከፍተኛ ጥላቻና ዘለፋ እየተደረገበት ነው። ይኸውም እንደነ አቶ ትዝታ ሳሙኤል ያሉ በቅድስት ቤተክርስቲያን ላይ ከፍተኛ ጥላቻን እያስፋፉ ያሉ ሰዎች በነፃነት እየተንቀሳቀሱ ባሉበት ሀገር ላይ ኦርቶዶክሳዊት ቤተክርስቲያን አንገቷን ደፍታ ምዕመኖቿም ቆዝሞ መመልከት እጅግ ያማል። ስለዚህ እባካችሁ የመንግስት አካላት፣ የህግ አካላት፣ የዳኝነት ስልጣን ያላችሁ ሰዎች በቅድስት ቤተክርስቲያን በተለይ ከ65 ሚሊዮን ህዝብ በላይ ተከታይ ያላት ኦርቶዶክሳዊት ቤተክርስቲያንን የሚያንቋሽሹ፣ የንዋያተ ቅዱሳቶቿን አላግባብ የሚጠቀሙ ብሎም ደግሞ የአምልኮ ስርዓቶቻችን ጭምር በአደባባይ እየወጡ በነፃነት የሚዘልፉ ሰዎች በህግ አግባብ ምን አይነት ፍቃድ የተሰጣቸው ናቸው? ዛሬ ሁሉም ነገር እንደዚህ ሆኖ አይቀርም። ነገ ከነገ ወዲያ ምናልባትም የምንኖርለትና አንድ ተስፋ የምናደርገው ነገር ሃይማኖታችን እስከሆነ ድረስ ዋጋ ሊያስከፍለን የሚችል ነገር ቢኖር አንድ ክርስትናችን። ስለዚህ በጣም ስር በሰደደ ከጀርባ ደግሞ አይዞ ባይነት ያለው የሚመስለው የፕሮቴስታንት መናፍቃኑ እጅግ ጥላቻን መሰረት ያደረገ አካሄድ የቅድስት ቤተክርስቲያን ምዕመኖቿና ልጆቿን እጅግ እያሳዘነ ነው። እባካችሁ የመንግስት የህግ አካላት እንደዚህ አይነት በህብረተሰቦችና በዜጎች መካከል ልዩነት የሚፈጥሩ አካላትን በህግ ጥላ ስር አድርጋችሁ ፍትህ እስካልሰጣችሁ ድረስ በማንኛውም ኢትዮጵያዊ መካከል አለመተማመን ነው የሚፈጠረው።
ውጤቱ ደግሞ ጦርነት ነው የሚሆነው። ስለዚህ please እባካችሁ አይቀሬው ጦርነት፣ አይቀሬው ኦርቶዶክሳዊ ቤተክርስቲያን ላይ እየተደረገ ያለው ግፍና በደል ነገ የሚወልደው ነገር በጣም ከባድ ነው የሚሆነው እና የህግ አካላት ህግና ደንብን አስከብሩልን እባካችሁ።
ዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎች እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን በየቀኑ ወደ እናንተ ስለምናመጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።